ስጋ ያለው ማለት አይደለም፣ ጥሩ መንቀሳቀስ የሚችል ጉልበት ያለው።
የትኛውን ነው የመረጥሽው?
እስቲ አሳዩኛ ደህና የምትሉት።
ይሄኛው ነው። ይሄኛው ወንድ ይሄ ይሁን
እህ እህ እስቲ
እስኪ ይሄኛው ከነዚህ ከሁለቱ ምረጭ እስኪ።
ከየትኛው ከነዚህ?
አዎ ይሻላል።
ይሄኛው ስንት ነው?
የቱ ይሄ?
ይሄ አዎ።
ዋጋው ነገር
ይሄ 35።
እህ ኧረ ለምንድን ነው እንደዚህ የጨመረው?
35,000። ጊዜው ሁኔታውን ማየት አለበት። እንደው አህያ በጣም ውድ ነው፣ ውድ ነው እውነት።
እህ ኧረ እስቲ ወደዚህ አውጣው።
ና።
ኧረ ቆይ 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 ቆይ፣ ያዘው ያዘው፣ እዛው እዛ ያዘው ያዘው።
እሺ። እሺ።
ስንት ነው መጨረሻው?
መጨረሻው ያው እንግዲህ 32 ይሸጣል።
እህ
32።
ኧረ 15 ሽጥ መጨረሻ።
አይቻልም።
እህ
አይደለም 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 አይደለም።
ያዝ ያዘው፣ ይበቃኛል፣ ይበቃ። ይሄኛውን መርጫለሁ።
አስተሽም ያንቺ አልጣመኝም። ለምንድን ነው አህያ ጋሪ አንቺ የምትፈልጊው? ለአንቺ መኪና አያስፈልግም፣ መኪና ያስፈልጋል እንጂ አህያ ጋሪ ምን ያደርጋል? አዎ።
እኔ ለምንም ፈለግኩት አንተ አያገባህማ።
እሱ አያገባም።
በቃ ስለዚህ ቶሎ በል አንዱን አውጣልኝ።
እሺ አህያው
ፍጠን፣ ያንን አውጣልኝ የመረጥኩትን።
ዋጋው ላይ አልተስማማም።
ዋጋው በቃ ከ20 ወስዳለሁ።
ከአምስት አድርግና ያው 30 እየሰጡ ነው።
20 ወስዳለሁ መጨረሻ።
አንቺን ስላየው ነው። 25 አውጪና ውሰጂ።
እሺ ቶሎ በል አውጣልኝ።
የታለች በርቆማለች አስገባት አልገባም አለች። የታለች በርቆማለች አስገባት አልገባም አለች።
Hello ማ፣
እንዴት ነሽ?
እንዴት ነሽ እማዬ?
አለን አለን።
ስሚኝማ፣ ጓደኛዬ ቤት ሄጄ ማለት ነው ዛሬ ጾም ፍቺ ብለው የአህያ ስጋ ቀረቡልን።
ኧረ ድንግል ማርያም፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ፣ የአህያ ስጋ አፈር ቢ አፈር በልተሽ።
ሳምሪ አንቺ ሳምሪ ነይ ብይ እንጂ ምን ሆነሽ ነው?
እቺ ውሻ። ኧረ እመቤቴ ማርያም።
ሳምሪ ነይ ብይ።
ኧረ መርዝ ቢ መርዝ በልተሽ እቺ አንቺ።
እማ ምን ላድርግ እንዴ ሰው ቤት ነው።
አፈር ቢና አፈር ያስበላሽና የጾም ፍቺ።
ሳምሪ መጥቼ እንዳላጎርስሽ እሺ።
ደግሞ አዲስ አበባ ሳለ የአህያ ስጋ፣ ኧረ ድንግል ማርያም።
ብታይ ይሸታል ደግሞ እንዴት እንደሚያስጠላ።
አፈር ያስበላሽ አፈር በልተሽ አፈር ቢ አንቺ ወዳም ደግሞ እንዲህ ታወሪያለሽ እንዴ? አንቺ ማፈሪያ ማፈሪያ ነሽ አንቺ። በቃ ግቢ ውሻ።
ምን ላድርግ ታዲያ? እና ብይ ብለውኝ
አትረብሽኝ። እኔ ሰላም
እማ ምን ላድርግ ታዲያ?
ደክሞኝ ነው የገባሁት። ተይኝ በቃ።
ወይ እጠመቃለሁ። በቃ አንዴ ጀምሬዋለሁ።
አፈር ይጠመቅብሽና ሲጀመር አንቺ አህያ አህያ በጣም በጣም ታበላሽ ሞትሻል። አንቺ ሰው ቤት ምን አስበላሽ?
ጾም ፍቺ ነው ብላ አመጣች። ጓደኛዬ ደግሞ ጥርግ አድርጋ ነው የምትበላው።
እሺ አንቺ ነው እንትን እያደረግሽ ነው እየሰራሽ ነው። አንቺ ውሻ፣ አንቺ ባለጌ፣ ኧረ መሰልኩሽ እንደዚህ ሱቅ መሆን።
አይደል
ተመልካቾች ምን አይነት ነገር ነው? ካሜራውን እናስቀምጠዋለን።
ይቅርታ።
በሰላም ነው?
አዎ ሰላም ነው። ስራ ደበረኝ ፈልጎ ሰው ፈልጎ ነው።
እሺ ይቅርታ እንግዲህ በጧቱ መጣሁ በመሰል በጧቱ ነው የሚባለው መቼም አሁን እንኳን ረፍዷል ሰዓቱ።
ችግር የለም ችግር የለም።
እና
እንዳወራነው ምንም ችግር የለም። ይሄ ሁሉ ሀብት ቤቴም እንደምታየው ይሄ ሁሉ ንብረት ያፈራሁት በሱ ነው። ያው ሰው ይጠቀማል። የጣመ ነገር እስካቀረብክለት ድረስ።
Okay፣ ስጋው እንዴት ነው? አሪፍ ነው። እኔ ሞክሬው አላውቅም። አሁን ልሞክረው ነውና ሳይ አቅርቦቱ ስጋውም ያምራል፣ ደስ ይላል መሰለኝ።
አዎ ቆንጆ ነው። ምንም እኮ ከዛኛው ለውጥ የለውም።
ነው አይደለ?
ሰው የሚፈራው ዋጋ ቀነስ ስታደርግ የመጠራጠር ነገር ነው እንጂ ስጋውን ስታየው ምንም ልዩነት የለውም ከዛ። እንደውም ይሄኛው ይበልጣል።
ኧረ እባክህ። አሪፍ ነው ይኸኛው።
ይሄኛው አሪፍ ነው። ጮማም የለውም። ያው ቆንጆ ቆንጆ ስጋ ነው።
ስብ የለውም በብዛት።
የአህያ ስጋ ያው እንደምታውቀው ጮማነት የለውም።
አዎ ቀይ ነው ሁሉ።
ቀይ ስጋ ነው። ሙሉ ስጋ ሙሉ ቀይ ቀይ ነው። ስለዚህ ችግር የለውም አቶ አብርሃም፣ እንደነገርኩ ቅድም እንደነገርኩ አብረን እንሰራለን።
እንደምታየው ቤቴም ይኸው እንደምታየው የተሟላ ነው። በዛ ነው ሀብት ያፈራሁት። መኪናም አለ እንዳየው ስትገባ ካየህ አዎ የኔ መኪና ነው።
አይቻለሁ። ታች
ሌሎችም ንብረቶች አሉ። በዛ ያፈራኋቸው ናቸው።
አዎ፣ ሳይ ስለ እርስዎማ እንትን ሰምቻለሁ በደንብና አዎ፣ ከእንደዚህ አይነት ሰው ጋር መስራት ነው ቢዝነስ ደግሞ ትርፋማ የሚያደርገው።
ይቻላል። አቶ አብርሃም ወደፊት ደግሞ እያየን እንቀጥላለን።
Okay፣ ዋጋቸውሳ እስከ ስንት ነው? በስንት ታቀርብልኛለህ?
ዋጋ ላይ መጀመሪያ እንደ አመጣጥህን አይተን ነው። ለምሳሌ በብዛት የምትወስድ ከሆነ አስተያየት እናደርጋለን። የተመረመሩ አህዮች አሉ። ያልተመረመሩ ዝም ብሎ ገብቶ እርድ የሚፈጸምባቸው ቄራዎች አሉ። ቄራዎችም አለኝ፣ አሳያለሁ። አንድ ቀን ጊዜ ካለን አንድ ቀን አስጎበኛለሁ።
እሺ እሺ፣
አትጠራጠር፣ ጥሩ ዋጋ እሰጥሃለሁ።
በጣም አሪፍ። ስለዚህ አሁን አንተ የራስህ እንትን አለ
የራሴ ቄራ አለኝ።
አለ?
የራሴ ቄራ አለኝ።
Okay፣ ከራስህ እንትን ነው ቀጥታ የምታከፋፍለው።
አዎ፣ ቀጥታ እርድ የሚፈጸመው እኔ ቄራ ውስጥ ነው። እንደነገርኩ የተመረመሩ ጤናቸው የተጠበቀ አህዮች አሉ። እንደገና ደግሞ ዝም ብሎ ገብተው ደግሞ እርድ የሚፈጸምባቸው አህዮች አሉ። እነዛን ለደንበኛ ለምንላቸው ሰዎች አንሰጥም። ዝም ብለን እውነተኛ ደንበኛ ቋሚ ደንበኞቻችን ላለው እነዛን ጥራት ያላቸው እርድ ምርመራ የተደረገላቸው አህዮች እንሰጣለን። ይኸው ነው አብርሃም። ሌላ
አይ በጣም አሪፍ ነው። ያው እኔ ደስ ብሎኛል በድጋሚ አብረን ልንሰራ ስለሆነ። እኔስ በምን መልኩ እንድሰራ ትመክረኛለህ? አዲስ እንደመሆኔ።
ያው እንደነገርከኝ ሆቴል አለኝ ብለኸኛል።
አዎ
ያው legally የአህያ ስጋ የተፈቀደው ኤክስፖርት እንዲደረግ ነው እንጂ ህዝብ እንዲጠቀመው አይደለም።
አዎ።
ስለዚህ ምንድነው የሚያደርጉት? ሌሎች የእኛ customer ኦች የሚያደርጉት አንድ በሬ ንጹህ በሬ ከቄራ ይህንን ደግሞ ከኛ እየወሰዱ እየቀላቀሉ ነው የሚሸጡት። ገብቷል?
Okay፣ አንድ ላይ mix በማድረግ።
አዎ። ለምሳሌ ሙሉ በሙሉ ለምሳሌ ዝም ብለህ እኮ ከኛ ወስደህ ተጠያቂነትም ይኖራል፣ ወረቀት ይኖራል። ከየት አመጣው፣ ከየትኛው ቄራ ነው የመጣው፣ ምንድን ነው የሚል ጥያቄ ከመንግስት ስለሚያስነሳ እያደረጉ ያሉት ከቄራ በህጋዊ መንገድ ይወስዳሉ፣ ከኛ ደግሞ ቀላቅሎ ይሸጣሉ።
አዎ፣ ይገርማል በጣም። ስለዚህ ያው በጣም አዋጪ አትራፊ ነው። በደሞ የበለጠ ሲቀላቀል አሪፍ ነው።
አዎ፣ እንደውም ከተማ ውስጥ አንድ የሚባል ነገር አለ። ስጋ ስትገዛ እንደዚህ ጎምዶ ከሰጠ የበሬ ነው፣ በጨቅ በጨቅ አድርጎ ከሰጠ ግን የአህያ ነው የሚባል ነገር አለ።
ይሄ የእናንተ አባባል ነው መሰለኝ እ?
እንደዛ ነው።
እ?
አቶ አብርሃም እንግዲህ
ስለዚህ አሁን አንተ በጨቅ በጨቅ አድርገህ ነው የምትሰጠኝ ወይስ ጎመድ ጎመድ አድርገህ ነው?
የተግባባን ይመስለኛል።
እ?
እሱ እናንተ ጋር ሲገባ የምታደርጉት እንትን ነው እኔ የነገርኩህ እንጂ እኛማ እንግዲህ ሙሉ እርድ ፈጽመን
አዎ፣
ሙሉ አህያ ነው የምናስረክበው።
አይ ነው ይገባኛል። አዎ፣ አይ ለጨዋታ ነው። ያው ደስ ብሏል፣ ደስ ይላል። በጣም አሪፍ ነው። አሁን አህያ ከገጠር ቀጥታ ነው የምታስመጣው ወይስ እዚሁ ታረባለህ? እንዴት ነው?
አይ እርባታ እንኳን የለኝም።
ቀጥታ ከገጠር
የሚያቀርቡልኝ ሰዎች አሉ።
okay።
ከገጠር የሚያቀርቡልኝ በብዛት የሚያመጡልኝ ሰዎች አሉ።
በብዛት ታመጣለህ? እስከ ስንት ታመጣለህ አሁን በወር?
በወር ብዙ ነው። ይህን ያህል በቁጥር አልነግርህም። ምክንያቱም እርድ የሚፈጸመው በየቀኑ
ስለዚህ በቀን እሺ ስንት ይታረዳል? እሺ እሱን ብቻ ንገረኝ።
በቀን ከ200 በላይ አህዮች ይታረዳሉ። ያንን ማስላት ነው። አርብና ሮብ የሚባሉ ነገሮች አሉ። የጾም ወቅቶች አሉ። እነዛን እንጠብቃለን። መቼም
በጾም ወቅት አይታረድም።
ስራው ህገወጥ ቢሆንም አንዳንዴ ለነፍስ ትፈራለህ።
አዎ።
አዎ፣ በጾም ወቅትማ አይደረግም። አዎ ስጋ አይደለ፣ ስጋ ደግሞ አይበላም በጾም ወቅት።
አዎ።
አንተሳ የቱ እሱን ስጋ ትሞክረው ታውቃለህ? ስጋ በልተው ታውቃለህ?
የምንሸጠውንማ ካልቀመስን እንዴት ይሆናል? እንደውም ምሳ ጋብዛለሁ።
አሪፍ ነው በጣም።
ከዛኛው የበለጠ ይሄ እንዴት እንደሚጣፍጥ ልነግርህ አልችልም።
በጣም okay። አንተ እሱን ተጠቃሚ ነው ማለት ነው።
አዎ ታዲያ እንዴ ሳልቀምሰው
ውስጥ ላይ ምናምን ምንም አይነት እንትን የለውም።
ምንም ነገር የለም። ምን አይምሮ እኮ ነው ስጋ።
አይምሮ ነው ማስታ
አይምሮ ነው። እዚህ ጋር ነው ያለው፣ ጭንቅላት ነው ያለው።
እሺ ሰላም።
ሰላም። እሺ እንዴት ነህ? ሰላም ነው ጓደኛዬ።
አለን። Okay ጓደኛ ነው። እሺ ሰላም ነው አለን። እንዴት ነህ? አለን።
እና ምሳ ጋብዛለሁ ከፈለክ።
እሱ የጓደኛ ነው፣ የስራ ባልደረባ ነው።
ያው የምሰራውን ስራ ያውቃል ጓደኛዬ ነው።
Okay አብሮ ይሰራል። ምን ነው ተያያችሁ ዝም አላችሁ?
ያው እንግዲህ አብረን እንሰራለን አንዳንዴ ምናምን። ያው ትንሽ ገርሞኝ ነው፣ እንደዚህ አይነት ነገር አልተለመደም ብዙም እና ያው አንተም መተህ እንደዚህ አዲስ ፊት ነው ያየሁትና ለዛ ነው እንግዲህ አብረን ነው የምንሰራው።
Okay እና አብራችሁ ነው የምትሰሩት አልከኝ?
አዎ ያው እንግዲህ ለረጅም ጊዜ አብረን ሰርተናል። ለብዙ ጊዜ እንተዋወቃለን እና ያው በእንደዚህ አይነት ስራ ላይ
Okay okay። አንተሳ በልተህ ታውቃለህ? ሞክረዋል?
አዎ ያው መቼም እንግዲህ ሞክረነዋል። በጣም አሪፍ ነው።
ከሱ ምን ስጋው ደስ ይልሃል? በጥብስ ሲበላ ወይስ በቁርጥ?
ያው እግሩ ጋር ያለው በጣም ደስ ይላል። እግሩ ያው በደንብ ስጋ ያለው ስጋ ስለሆነ።
እግሩ ጋር ደስ ይላል።
አዎ ያው በደንብ ስጋ ያለው ስጋ ነው። ጮማም የለም እሱ ጋር ለዛ።
አቃተኝ አሁን ሳቄ መቆጣጠር አልቻልኩም። ማለት እግር ሲባል መጀመሪያ የሚያስቀኛልና ወንድማችን እሱ ቁጭ አይልም እንዴ? እልፍ እልፍ ይላል።
አይ ያው እንግዲህ ሁኔታውን ታውቀው የለ ዞር ዞር እያለ እያየ ነው። ለዛ ነው ሁኔታው።
ዞር ለምን?
አይ ያው እንግዲህ ታውቀዋለህ መቼም ስራችንን እና ለዛ ነው።
Okay አይ ብቻ።
አስተናጋጅ። አቤት። ቅቅል አለ እንዴ? እሺ ቅቅሉን ላምጣ። አምጪልኝ አምጪልኝ። ነይ በእናትሽ። አስተናጋጅ ሂሳብ ስንት ነው? ሂሳብ 90 ብር። 90 ብር? አዎ 90 ብር። ተረጋጊ። ስጋው የበሬ ነው። ስጋ እኮ ነው የበላሁት። ሊያውም ፓስታ እያለሁ ቀቀልም በልቻለሁ። አዎ ውሃም ስላለ ፓስታው ደግሞ በጣም ስለተወደደ እንዴ። ቆይ ቆይ ስጋውስ? እሺ እሱማ እናት ሰውየው እኮ አህያ ይዞ እየገባ ነው። አህያ እዚሁ ነው፣ እኛ ጋር እኮ ነው። ማለት ምኑ አህያው ነው? በላሽው እኮ።
A few moments later.
Abbaayyeetuun iddoo gadi abbaayye abbaayye maal taatuun iddoo gadi hedduun iddoo gadi.
Maagii. Maa akkas jette? Kottu kaa.
Eh?
Kottu.
Maal abbaayye qalliin beektooti immoo.
Badii sanyiin kee lafarraa habatu. Basaasa. Haramanii haadha.
ውይ እዚህ ድረስ መተማ ሰላም ሳትለኝ እንዳትሄድ በእናትህ። ሰላም ነው ሁሉ ሰላም ቤተሰብ።
እስቲ አሁን ደግሞ ቲክቶክ ላይ።
በአሁኑ ሰዓት ላይ በስጋ ቤቶች ውስጥ የአህያ ስጋ እየተሸጠ ነው።
ወይ ጉድ! ምን አይነት ዘመን ላይ ደረሰ? አረ እናንተ ሰዎች ተፋቱኝ። ዜና አትሰሙም እንዴ? አፈር ስሆን ይሄ ማፈረስ ነው። እንደውም ጀሞ 3 ጋር ሲሚንቶ ተጭኖበት አይቼዋለሁ። አብሳላት ድረሺ። በቃ እኔ እንደውም vegetarian ሆኛለሁ። ተውኝ። አረ እኔ በቃ ዘጋኝ ዘጋኝ ዘጋኝ።
ውይ እዚህ ድረስ መተማ ሰላም ሳትለኝ እንዳትሄድ በእናትህ። ሰላም ነን ሁሉ ሰላም ቤተሰብ።
እስኪ ማነ አንድ ጥብስ የፈጠነ።
ይኸው ምግቦት።
ፈጣሪ እኮ ሀብታሙንም ድሃውንም ያበላል። የዛሬው ብቻ ይለያል። ሂሳብ ሂሳብ።
ይሄው ሂሳብ።
የዛሬ ጥብሳችሁ ይለያል። አንድ ጥብስ 50 ብር ብቻ። የመንግስት ምግብ ቤት መሆን አለበት። ፈጣሪ ይስጣቸው። ለአህያ ድምፅ። ፈጣሪ ሆይ እንጨት ተሸክሞ ገብቶ ነው በላኝ። በቃ መራገጥ እንጀምር።
ውይ፣ እዚህ ድረስ መጥተህማ ሰላም ሳትለኝ እንዳትሄድ በእናትህ። ሰላም ነህ? ሁሉ ሰላም ቤተሰብ?
እንዴት ነህ? ሰላም ነህ?
Algalooto wiilalleen kan tufaan algalooto gaaraan fichuu turii lalgalooto dalaan finfinnee algaloote silaafta jaalalaan algalooto gariiraan fagaannu lalgalooto jaarnoo fageeyni.